ዩኒቨርሲቲ የ public management and public policy መምህርና የግጭት አፈታት ባለሙያ፣ አቶ ሙሉጌታ አረጋዊ የሕግ ባለሙያና በአዲስ አበባ ዩኒቨርሲቲ የሕገ መንግሥትና የመገናኛ ብዙሃን ሕግ መምህር፣ እንዲሁም በዩናይትድ ስቴትሷ የዋሽንግተን ሲያትል ከተማ በተካሄደው አንድ አገራዊ ጉባኤ ለመሳተፍ የመጡት የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው። ባለፈው ሳምንት በመጀመሪያው ክፍል ምጥን ውይይታቸው እልባት ካደረገበት ይንደረደራል።
ወደ አቶ ሙሉጌታ ወደ አዲስ አበባ ልሻገር። ህግ ነው ለሁሉም ምክንያትም የሚደረገው። ሌላ ቀርቶ መብት የሚጣስበት ሁኔታ እንኳን የህግ መሰረትን የህግ ድጋፍን ሲፈልግ እናያለን። እንደ አስቸኳይ ጊዜ አዋጅ አለ። በቅርቡ ይፋ የተደረጉትን በአስቸኳይ አዋጁ ድንጋጌ የታቀፉትን አድማጮች በሙሉ ላያውቁ ይችላሉ። እስኪ ያስታውሱልን ለአድማጮቻችን፣ ምን ያደርጋል ይህ አስቸኳይ ጊዜ አዋጅ? በስሩ ምን ይዟል?
የአስቸኳይ ጊዜ አዋጅ አቶ የሺዋስም እንደገለጹት የሚነሳባቸው ምክንያቶች አሉ በህግ የተደነገጉ እና ማስታወስ ያህል አንዱ የውጭ ወረራ ሲያጋጥም፣ ሁለተኛ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰት፣ ሶስተኛው በተለመደው መንገድ የህግ ማስከበር ስርዓትን መስራት ሲያቅትህ፣ ሌላኛው የተፈጥሮ አደጋ ሲያጋጥም ወይም የህዝብ ጤንነትን አደጋ ላይ የሚጥል በሽታ ሲከሰት። እንግዲህ እነዚህ አራት ነገሮች ናቸው ለአስቸኳይ ጊዜ አዋጅ ምክንያት መሆን የሚችሉት። የኢትዮጵያ መንግስት አሁን ምንድን ነው እያለ ያለው? ህግና ስርዓት ተጥሰዋል። ሀገሪቱ ከፍተኛ ያለመረጋጋት ውስጥ ነው ያለችው። ስለዚህ መንግስት በተለመደው የህግና ስርዓት አጠባበቅ ዘዴ ህግና ስርዓትን ማስጠበቅ ስላልቻለ ወደ አልተለመደ እና ወደ በጣም ለየት ያለ ሁኔታ ሲፈጠር ስራ ላይ የምታውለው ህጋዊ መሳሪያ ተሸጋግሮ ያለው ነው የሚለው። የአስቸኳይ ጊዜ አዋጅ ማለት ራሱ ህጋዊ ነው። ህገ መንግስቱ መንግስት የጠቀስኳቸው አራት ነገሮች ከአራቱ አንዱ ወይም ሁለቱ ወይም ሶስቱ ወይም ሁሉም ሲፈጸሙ መንግስት የአስቸኳይ ጊዜ አዋጅ ማወጅ ይችላል የሚል በህግ የተሰጠ ስልጣን ነው።
መልካም። አቶ ሙሉጌታ፣ ምንም እንኳን የዜጎችን ህገ መንግስታዊ መብቶች የሚወስድ ቢሆን እንኳን ቀደም ባሉት አስገዳጅ የሆኑ የተለዩ ሁኔታዎች እሱም በህግ የታቀፈ መሆኑን ጠቅሰዋል። በዚህ አስቸኳይ ጊዜ አዋጅ የመንግስት ስልጣን በእርግጥ ገደብ አለው ወይ? የቱ ጋ ነው ገደብ ካለው? ከዛ መስመር ሲያልፍ መንግስት ይጠየቃል ወይ? የመንግስት ተጠያቂነት አለ ወይ በዚህ አዋጅ በዚህ አይነት መሰሉ ድንጋጌ?
አዎ፣ ገደቦች አሉት። ገደቦቹ አራት ናቸው። አንደኛው የኢትዮጵያ መንግስት ስም መቀየር አይቻልም። በዚህ በአስቸኳይ ጊዜ አዋጅ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ተብሎ ነው የሚጠራው የኢትዮጵያ መንግስት ስም። እሱን ስም መቀየር አይችልም ይሄ አዋጅ። ሁለተኛው ይሄ አዋጅ ስለታወጀ መንግስት በዜጎች ላይ ኢሰብአዊ የሆነ ድርጊት መፈጸም አይችልም። ሶስተኛ ይሄ አዋጅ ስለታወጀ ሰዎች በህግ ፊት ያላቸው የእኩልነት መብት አይጣስም። ማለት አሁንም በዚህ አዋጅ ስርም ሆነን ሁሉም ሰው በህግ ፊት እኩል ነው የሚለው የህግ ድንጋጌ መጣስ አይቻልም። አራተኛውና የመጨረሻው ይሄ አዋጅ የብሔሮችን የመገንጠል መብት አይነካም። ይሄ አዋጅ ይሄ ምንድነው? ያፈለገው ህገ መንግስቱ ላይ የተቀመጡ አንቀጾች በሙሉ እንዳይሰሩ ማድረግ ይችላል። እነዚህ አሁን አራት የዘረዘርኳቸው ነገሮች ግን በአስቸኳይ ጊዜ አዋጅ ስርም ሆነን የሚጠበቁና ህጋዊነታቸው ይዘው የሚቆዩ ተብሎ ነው የሚታሰበው። ከዚህ ውጭ ግን የማያደርገው ነገር የለም።
መልካም፣ የማያደርገው ነገር የለም ብለዋል። አራቱ ገደቦች ውስጥ ምናልባትም ሁለቱ የብዙዎችን ትኩስ ስሜት ፈጥነው የሚያመጡ ይመስለኛል። እዚህ አጠገቤ ስቱዲዮ ወደሚገኙት አቶ የሺዋስ ልመለስ። አቶ የሺዋስ ይሄን አስቸኳይ ጊዜ አዋጅ ይቃወማሉ። ከዚህ ቀደምም የተደረገውን ራሱ ቀድሞ መደረግ አልነበረበትም ብለዋል። ፕሮፌሰር ብርሃኑ ከእርሶ ጋር የሚስማሙ ይመስለኛል። ተመሳሳይ ሀሳብ ነው ያቀረባችሁት። እስኪ በሕግ ባለሙያው በአቶ ሙሉጌታ በተገለጹት አገር አስቸጋሪ ሁኔታ ውስጥ ስትገባ የኢትዮጵያ መንግስት በመደበኛው ሕግ ማድረግ ስላልቻልኩኝና የሀገርን ሰላምና ጸጥታ የሚያናጋ ሁኔታ ህገ መንግስታዊ ደህንነትን ፈተና ላይ የሚጥል ሁኔታ ተፈጠረ ነው የሚለው። እንዲህ አይነት ሁኔታ ከተፈጠረ ለምን አስቸኳይ አዋጅ ተግባራዊ አይሆንም?
አመሰግናለሁ። በመደበኛ ህግ ማስጠበቅ አልቻልኩም ሲል መደበኛ ያልሆነ ህግ ወይም የአስቸኳይ ጊዜ አዋጅ ህግ ነው የሚያስፈልገው። አሁን ግን እየሆነ ያለው መደበኛውንም structure የሚያፈርስ ነው። ለምሳሌ የሚኒስትሮች ምክር ቤት አይሰራም፣ የክልል መዋቅሮች አይሰሩም። አሁን እንደውም እኛ እንደምናስበው አዋጁ ራሱ target ያደረገው የክልል መንግስታትን ነው።
እንደምን እሱ ያብራሩት።
ምን ማለት ነው? አዲስ ህግ ይወጣል። አሁን አቶ ሙሉጌታ የዘረዘሯቸው ህጎች አራቱን ብቻ ትቶ ሌላውን suspend የሚያደርግ ያወጣል።
ስለዚህ ህጉን ብቻ ሳይሆን የሚጠቀመው ኮማንድ ፖስት የሚባል አዲስ structure አምጥቶ ማዘዣ ጣቢያ እንደዚህ አይነት ነገር ወደ አማርኛ።
ማዘዣ ጣቢያን በለው አማርኛ ለማድረግ እሺ።
አዎ፣ የኛ ተቃውሞ አሁን ምንድነው? ይሄ በህገ መንግስቱ ላይ አንቀጽ 9 ይመስለኛል ከተደነገገው ውጪ ስልጣን መያዝ ክልክል ነው ይላል። ይሄ ግን ከየት እንደመጣ አናውቅም። ኮማንድ ፖስት የሚባለው አስተሳሰብ ራሱ በነበረው ህግ ማስፈጸም አልቻልኩም ማለትና የነበረውን መዋቅር አፈርሳለሁ የተለያየ ነው። አዲስ ህግ በዛው አስፈጻሚ ማድረግ ይቻል ነበር። ነገር ግን ህጉም አዲስ ነው፣ ሰዎቹም አዲስ ናቸው። ከሆነ ቦታ ከፌዴራል ፖሊስ ከደህንነት የመጡ ሰዎች ናቸው የሚያስፈጽሙት ይሉናል። ለሀገር እንደሚያስብ ሰው normal structure ከዛ በኋላ መስራት አይችልም፣ paralyze ይሆናል። 6 ወር፣ አመት፣ 9 ወር እንደዚህ በቆየህበት ቁጥር በ normal structure ሳትሰራ ያ ሽባ የሆነ ለምሳሌ የፖሊስ ስርዓት አለ። ከዚህ በፊት ተቀናቃኝ ፓርቲ እንደመሆናችን እስር የታወቀ ነው። ኢትዮጵያ ውስጥ ስንያዝ የነበረው የፖሊስ አካሄድ አለ አይደል? እሱ ይተዋል ከነጭራሹ። ከዛ በኋላ ዝም ብሎ መያዝ normal ነገር ይሆናል ሆኗል ከዚህ በፊትም በመሰረቱ። ስለዚህ ሽብር ነው አገር ውስጥ እየተደረገ ያለው እንዲፈራ። በዚህ ፈርቶ ይቆማል ወይ? ይሄ አስተዳደር አይመጥነኝም ብሎ የጠየቀ ሰው በዚህ ፈርቶ ይቆማል ወይ? ሌላ ነገር ነው። ግን እየሆነ ያለው በዚህ ህግ ማስፈራራት ታይ እንደሆነ አሁን በየጊዜው ቁጥር 1 ምን 2 እየተባለ መግለጫ ያወጣል፣ ይነገራል። ይሄ ክልክል ነው እንዲህ ብታደርግ ምናምን እየተባለ ልክ ደርግ ያደርግ እንደነበረው ማለት። ስለዚህ የህግ ባለሙያው ሊያዩት ይችላሉ በደንብ። ከህጉ በተጨማሪ አስፈጻሚውም ነው የተቀየረው። ያ ደግሞ ለምሳሌ አንዱ 17 እዚህ አሁን የወጣው ዝርዝር ላይ ምን ይላል? የክልል ባለስልጣናት ስለ አካባቢያቸው ውስጥ መግለጫ መስጠት አይችሉም ይላል። እንግዲህ አካባቢውን የሚያውቁት እነሱ ናቸው። ያለውን ሁኔታ የሚያዩት እነሱ ናቸው። ስለሆነው ነገር ለህዝብ መግለጽ፣ ለሚዲያ መግለጽ አይችሉም። ስለዚህ ሌላ የእዝ ሰንሰለት እየተፈጠረ መጀመሪያ የነበረው በህገ መንግስት ተቋቁሟል የተባለው structure እየፈረሰ ነው የመጣው። ይሄ ደግሞ የሆነው መጀመሪያ እንዳልኩት የህዝቡን ጥያቄ ትቶ የራስን ጥያቄ በማስቀመጥ ለምሳሌ ደጋግመው የሚሉት እነሱ እድገት ያመጣው ጥያቄ ነው ምናምን ይለዋል። እድገት ላመጣው ጥያቄ የሚመለስ መልስ ነው የሚመልሱት። እንግዲህ ምናልባት እንደዚህ አይነት ጥያቄ ካለ እንደዚህ አይነት ጥያቄ አናውቅም። የኛ እምነት እንደ ፓርቲ የኢትዮጵያ ህዝብ በመረጠው ተዳድሮ አያውቅም። በንጉሱም በደርግም በኢህአዴግም በመረጠው ተዳድሮ አያውቅም። አሁን ለዛ ብቁ የሆነ ዜጋ አለ። ከ97 ጀምሮ ከዛም በፊት ጠይቋል። በመረጥኩት በሚችል ሰው ችሎታ ባለው ሰው ነው መተዳደር የምፈልገው። ባጭሩ ያ ሰው ነው የመልካም አስተዳደር፣ የሙስና፣ የውሃ፣ የመብራት ማንኛውንም ጥያቄ መፍታት የሚችለው ህዝቡን ማንቀሳቀስ የሚችለው ያ የተመረጠ ኃይል ሲመጣ ብቻ ነው። ስለዚህ ያ አይነት ትልቅ ጥያቄ ነው። በእንደዚህ አይነት አዋጅ በማስፈራሪያ ይቆማል ብለን አናስብም።
መልካም። በዚህ በአሁን ብቻ የማያበቁ ተሻጋሪ አንድምታ ያላቸው ሁኔታዎች ይከሰታሉ ነው አሁን ከሚያደርገውም ያለፈ ያሉት ፕሮፌሰር ብርሃኑ ወደ እርስዎ ልምጣ። በጽሁፋችሁ ሽግግር ከአንድ አስቸኳይ አዋጅ ወደ ሌላ አስቸኳይ አዋጅ መሆን የለበትም ትላላችሁ። እርስዎና ተባባሪ ጸሐፊ በእስር ላይ የነበሩ የፖለቲካ እስረኞች መፈታት አገሪቱን ወደ ተሻለ አቅጣጫ ለመውሰድ እንደ አንድ እርምጃ ተወስዷል። እርስዎም እሱን አወድሰው ነው የተነሱትና ነገር ግን ከአንድ አስቸኳይ አዋጅ ወደ ሌላው ይሉታል የቀደመውና ሁለቱን አያይዘው ይሄ ሽግግር አይደለም፣ በእርግጥም ወደሚፈለግ አቅጣጫ አይወስድም ነው የሚሉት። እስኪ ያብራሩት።
እሺ፣ የመጀመሪያው አዋጅ ተነስቶ አንዳንድ በጎ ነገሮች ብቅ ማለት የጀመሩት አንደኛው የፖለቲካ እስረኞች መፈታታቸው ነው። ሁሉም አይደሉም፣ ግን በተደረገው ምስጋና ይገባል። ሁለተኛው በሞላ ጎደል የሚደረገው ውይይት በአማራጭ ኃይሎችና በመንግስት የተጀመረው ጉድለቶች ቢኖሩትም በጎ ነገር ነበር። እነዚያ ጮራ መውጣታቸው፣ እነዚያ ብቅ ማለታቸው ደስ ብሎን ሳለ ወደ ሁለተኛ አስቸኳይ አዋጅ መሄዱ በአገር ቤት ላለ ወገን፣ በውጭም ላለ ሕዝብ፣ ኢትዮጵያዊም ላልሆነው ሕዝብ የሚያስደነግጥ ግራ የሚያጋባ ነው። ለምሳሌ ቅድም ለመምህር ሙሉጌታ እርስዎ ከዚያ ስለሚኖሩ በቀን በማታም በምሽትም ስለሚያዩት እርስዎ ያውቃሉ ላለሁ እኔ ሩቅ ሁኜ ብዙ ላውቀው አልችልም። ግን በማነበው ከሆነ ለምሳሌ ኢሰብአዊ የሆነ ነገር የማይፈጸም በአዋጅ ከተነገረ በኋላ ኢሰብአዊ የምንለው ምን ማለት ነው ወደሚለው ጥያቄ ወስደናል። አንድ ሰው በመንገድ ሲሄድ ምንም ሳያደርግ እንዲያው በጥርጣሬ ተይዞ እስር ቤት የሚገባ ከሆነ፣ ስራ ገብቶ ሰው ስራ በሚሰራበት ጊዜ ማንኛውም ሰው አለቃ የሆነ አንተ በደንብ የምትሰራ አይመስለኝም፣ ለማደም አስበህ ነው ስራውን ወደ ኋላ የምታደርገው ብሎ ወደ ስር ሊሰደው የሚችለው ከሆነ ይህ ማለት አንዱ subjective በሆነ መመዘኛ በሌለው አቀራረብ ሰውን ሊያስረው ሊፈታው የሚችል ከሆነ ይሄ እኔ እንደሚገባኝ ከሆነ ኢሰብአዊ ነው ባይ ነኝ።
ይህ ብቻ ሳይሆን አንድን መንግስት መንግስት የሚያደርገው ኢኮኖሚው እድገት ወይም አለማደግ፣ የህዝብ መበልጸግ ወይም አለመበልጸግ ሳይሆን ወይም ደግሞ የህጎቹ ብዛት የህጎቹ ማነስ ሳይሆን አንድ መንግስት መንግስት የሚያደርገው ተቀባይነት ሲኖረው ነው። Legitimacy የሚለው ቃል ነው በእንግሊዝኛ። ተቀባይነት ሊኖር የሚችል ካስገዳጅነት ወደ ፈቃደኝነት የሚወስድ አመራር ሲኖር ነው። ሁልጊዜ ግን በአስገዳጅነት የሆነ ነገር፣ በፖሊስ ኃይል የተመሰረተ ነገር ድብልቅልቅ ወዳለ ሁናቴ ነው እንጂ ወደ በጎ የሄደበት ጊዜ የለም። ከጃንሆይ መንግስት መማር የነበረብን፣ ከደርጉ መማር የነበረብን፣ ከሌሎች አገሮች ይዘት መማር ያለብን ይሄ ነው። አስቸኳይ አዋጅ ማወጅ፣ በፖሊስ ኃይል ተማምኖ ወደፊት ለመሄድ መሞከር ከሰላም አንጻር ሲታይ የተጀመሩትን የተወጠኑትን በጎ ነገሮች እንዲያውም ወደ ኋላ የሚወስድ ነው እንጂ ወደፊት የሚወስድ ሆኖ አይታየኝም።
መልካም። አቶ ሙሉጌታ፣ ህግ ማውጣት የሚያስችሉ ሁኔታዎችን ተከትሎ ህግ መውጣት የሚችለውን ያህል ህግ ከራሱ ይማራል ወይ? ቀድሞ የወጣ ህግ ምን አይነት ፍሬ አመጣ? ምን አይነት ውጤት ነበረው? ለሚቀጥለው ህግ ይልቁንም ደግሞ በአስገዳጅ ሁኔታዎች የተከፈተ በመጀመሪያው የሰራና ያልሰራን ሳይገመግም ዳግም ተመልሶ የሚመጣበት ሁኔታ በህግ አይን ይታያል ወይ? ራሱን መልሶ ይመረምራል ወይ? ለህግ መውጣት መሰረትም የቀደሙ ነገሮች ሲታከኩ እናያለን። በአጠቃላይ በህግ መሰረትም በኢትዮጵያ ሁኔታም ምናልባት አንዳንድ ጭብጦችን አይን የሚከፍቱ ነገሮች ቢያካፍሉን።
አዎ፣ እንግዲህ አሉላ፣ የኔ ማብራሪያ ኢትዮጵያ ህገ መንግስት ላይ እየተመሰረተ ነው። ይሄ ህገ መንግስት ራሱ ምን ይላል? አሁን ፕሮፌሰር ብርሃኑ ያቀረቡት በጣም interesting እይታ ነው። አንድ ሰው ለምሳሌ ኢሰብአዊ የሚባል ድርጊት ምን ማለት ነው? ኢሰብአዊ እንዴት ነው የሚታወቀው የሚለው ጥያቄ አሁን ራሱ ህገ መንግስት ይመልሰዋል። በዚህ በአስቸኳይ ጊዜ አዋጅ ሊፈጠሩ የሚችሉ የሰብአዊ መብት ጥሰቶች ይኖራሉ ብሎ ያስባል ህገ መንግስቱ። በዚህ መሰረት መርማሪ ቦርድ የሚባል ያቋቁማል። State of emergency ከታወጀ በኋላ መርማሪ ቦርድ ተፈጥሮ የሚታሰሩትን ሰዎች ይቆጣጠራል። ለምን እንደታሰሩ ያያል። ኢሰብአዊ የሆነ ድርጊት ተፈጽሞ ከሆነ ይቆጣጠራል እና በዚሁ መሰረት ሪፖርቱን ለፓርላማ ያቀርባል ይላል። ይህ ልክ ፕሮፌሰር እንዳሉት የሚጠበቅ ችግር ነው። ይሄ ጥሰቶች ይኖራሉ። ከዚህ በፊት በርካታ ጥሰቶች ሪፖርት አድርገዋል በመጀመሪያው የ state of emergency ጊዜ። ሌላው አቶ አሉላ አሁን እንደጠየቀው state of emergency የወጣው በህገ መንግስቱ መሰረት ነው። በጣም የሚገርመው እዚህ የአስቸኳይ ጊዜ አዋጅ ጽንሰ ሀሳብ የሚገርመኝ ህገ መንግስቱ ራሱ አውጥቶት ህገ መንግስቱን ራሱን ያንጠለጥለዋል። ግልጽ ከሆነ ይሄ
ለአድማጮች እንዲብራራ ፈታ ፈታ ያደርጉልን።
አዎ፣ ህገ መንግስቱ ራሱ ፓርላማው የአስቸኳይ ጊዜ አዋጅ ማወጅ ይችላል ይልና የአስቸኳይ ጊዜ አዋጅ ታወጀ ማለት ግን የፓርላማውን ህልውና ራሱ ሊያጠፋው ይችላል እና በጣም በጣም የሚገርም ነው። ምክንያቱም ፓርላማው የተፈጠረበት አንቀጽ ራሱ የአስቸኳይ ጊዜ አዋጅ ከታወጀ በኋላ ፓርላማውን የፈጠረ አንቀጽ ሁሉ አይጠበቅም፣ ህጋዊነት ባይኖረው ይችላል። አሁን ነገ ተነስቶ ኮማንድ ፖስቱ በቃ ፓርላማው አያስፈልግም ካለ ላያስፈልግ ይችላል። ምክንያቱም ፓርላማውን አትንኩ የሚል ዝርዝር ውስጥ ከማይነኩት ዝርዝር ውስጥ ፓርላማውን የፈጠረ አንቀጽ አልተጨመረም። So in effect የወታደራዊ መንግስት አይነት ነው። State of emergency ስትል ከባድ ነው፣ ቀላል ነገር አይደለም። አሁን የኢትዮጵያ መንግስት እያደረገ ያለው ምንድን ነው? ጥቃቅን ነገር ነው እያደረገ ያለው ብዬ ነው የማስበው። በህግ ሊያደርገው ከሚችለው ውስጥ ስናየው እስካሁን እየተደረገ ያለው ነገር ገና ገና ማሟሟቂያ ነው ብዬ ነው የማስበው። ምን ማለት ነው? ለምሳሌ ሰዓት እላፊ ሲታወጅ አልሰማሁም። ሊታወጅ እንደሚችል ይናገራል። ነገ ከቤታችሁ አትውጡ ሊል ይችላል መንግስት ከፈለገ። ነገ ያገኘውን ሰው የፈለገውን ነገር ማድረግ ይችላል። እንደዛም እያደረገ ያ እርምጃ ህጋዊ ነው የሚሆነው። ይሄ ሊገባን ይገባል። State of emergency ማለት ለዚህ ነው ፓርላማ ውስጥ ያ ሁሉ ጭቅጭቅ የተፈጠረው። በጣም ከባድ ነገር ነው state of emergency ሲባል።
አድማጮች፣ ውይይቱ አላበቃም፣ በሌላ ጊዜ ይቀጥላል። አሁን ሳይንስና ቴክኖሎጂ በሰለሞን አባተ።